የካቲት 24 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለሰዓቱ የያዝናቸውን አጫጭር የሀገር ውስጥና የባህር ማዶ ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ነኝ። አብራችሁን ቆዩ። የሀገር ውስጥ ዜናዎቹን አስቀድምን። በቅድሚያም በመጪው ሰኔ ወር ላይ የመውጫ ፈተናቸውን የሚወስዱ ተማሪዎች የፋይዳ መታወቂያ ሊያወጡ እንደሚገባ ማሳሰቢያ ተሰጠም። በመጪው ሰኔ ወር 2017 ዓ.ም የሚሰጠውን የመውጫ ፈተና የሚወስዱ እጩ ተመራቂዎች የፋይዳ መታወቂያ ሊያወጡ ይገባል ሲል ትምህርት ሚኒስቴር አሳስቧል። የካቲት 21 ቀን 2017 ዓ.ም በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተፈርሞ ለሁሉም የመንግስት ከፍተኛ ትምህርት ተቋማት የተላከ ሰርኩላር ብሔራዊ ዲጂታል መታወቂያ ወይም ፋይዳ የከፍተኛ ትምህርት ተቋማት የተማሪና የሰራተኞችን መረጃ በተደራጀ መልኩ ለመያዝ ጠቀሜታ እንዳለው ይገልጻል። የሀገር አቀፍ ፈተናዎችን ደህንነት ለማስጠበቅ አስፈላጊ መሆኑንም ያትታል። በዚህም በሰኔ 2017 ዓ.ም የሚሰጠውን የመውጫ ፈተና የሚወስዱ እጩ ተመራቂዎች ፈተናውን ለመውሰድ የፋይዳ መታወቂያ ሊያወጡ እንደሚገባ እንደ ቅድመ ሁኔታ መቀመጡንም አስነብቧል። ከአዲግራት ከተማ አቅራቢያ በሬክተር ስኬል 5.2 የተለካ ርዕደ መሬት መከሰቱ ተሰማ። በትናንትናው ዕለት እሁድ የካቲት 23 ቀን 2017 ዓ.ም ከአዲግራት ከተማ 46 ኪሎ ሜትር በስተምስራቅ ርቀት ላይ በሚገኝ አካባቢ ላይ በሬክተር ስኬል 5.2 የተለካ የመሬት መንቀጥቀጥ መከሰቱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት ገልጿል። ርዕደ መሬቱ የተከሰተው ከቀኑ 5 ሰዓት ከ14 ደቂቃ ላይ መሆኑንም መስሪያ ቤቱ አስታውቋል። በኢትዮጵያ በአፋር ክልል ባሉ አካባቢዎች ካለፈው መስከረም ወር ጀምሮ ተደጋጋሚ የመሬት መንቀጥቀጥ ቢከሰትም በትግራይ ክልል ከተሞች አቅራቢያ ርዕደ መሬት ሲመዘገብ ግን በዚህ ዓመት ይህ የመጀመሪያው ነው። የመሬት መንቀጥቀጡ በኢትዮጵያና የኤርትራ ድንበር ቀጠና የተከሰተ መሆኑን የጠቆመው የአውሮፓ ሜዲትራኒያን ሲስሞሎጂ ማዕከል መጠኑም በሬክተር ስኬል 5.3 የተለካ እንደሆነ አስታውቋል። በኤርትራ ከአንድ ሳምንት በፊት የደረሰ ርዕደ መሬት በሬክተር ስኬል 4.6 ሆኖ ተመዝግቧል። የመሬት መንቀጥቀጡ የተከሰተው በቀይ ባህር ሰሜናዊ አቅጣጫ ከአስመራ 24 ኪሎ ሜትር ርቀት ላይ ባለ አካባቢ ነበር። በሀገራቱ ባለፈው ታህሳስ ወር አጋማሽ እንዲሁም ተመሳሳይ ርዕደ መሬቶች ተመዝግበዋል። በሐምሌ 2015 ዓ.ም በኤርትራ ባህር ዳርቻ ዳህላክ ደሴት አካባቢ የተከሰተው የመሬት መንቀጥቀጥ በትግራይ ክልል የተለያዩ ከተሞች ተደጋጋሚ ንዝረቶችን አስከትሎ እንደነበር ይታወሳል። ንዝረቱም በሽረ፣ አዲግራት፣ አድዋ፣ አክሱም እና መቀለ ከተማ ላይ ያሉ ነዋሪዎች መስማታቸውንም በወቅቱ መዘገባችን ይታወሳል። በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ምንም አይነት ጭማሪ እንደማይደረግ ተገለጸ። በቀጣዩ ወር የነዳጅ ምርቶች ዋጋ በነበረበት ይቀጥላል ተብሏል። የመጋቢት ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በጥር ወር በነበረበት የሚቀጥል መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በዚህም መሰረት 1 ሊትር ቤንዚን 101 ብር ከ47 ሳንቲም፣ 1 ሊትር ናፍጣ 98 ብር ከ98 ሳንቲም፣ 1 ሊትር ኬሮሲን 98 ብር ከ98 ሳንቲም፣ የአውሮፕላን ነዳጅ 109 ብር ከ56 ሳንቲም፣ 1 ሊትር ከባድ ጥቁር ናፍጣ 105 ብር ከ97 ሳንቲም፣ 1 ሊትር ቀላል ጥቁር ናፍጣ 108 ብር ከ30 ሳንቲም ሆኖ እንደሚሸጥ የሚኒስቴር መስሪያ ቤቱ መረጃ ይጠቁማል።
ሸልመናል። ባንካችን አቢሲኒያ ለስድስተኛ ዙር የንሸልሞ መርሃ ግብር ያዘጋጃቸውን ዘመናዊ የቤት መኪና፣ ማቀዝቀዣ፣ ብስክሌቶች፣ የልብስ ማጠቢያ፣ ላፕቶፖችና ስማርት ስልኮችን ለዕድለኛ ደንበኞቻችን አስረክበዋል።
አንደኛ ሆኔ ባለመኪና ሆንክ ብዙ ደስታ ተሰማኝ።
ሽልማቱ የደረሰኝ ፍሪጅ ነው።
ተሸላሚዎቻችን እንኳን ደስ ያላችሁ። ባንካችን አቢሲኒያ አሁንም በሰባተኛው ዙር የንሸልሞ መርሃ ግብሩ ልዩ ልዩ አጓጊ ሽልማቶችን በማዘጋጀት ልንሸልሞ መሰናዷችንን የጨረስን መሆኑን እናበስራለን። ስለዚህም በባንካችን በመቆጠብ፣ በመመንዘር ከውጭ ከወዳጅ ዘመድ የሚላክልዎትን የውጭ አገር ገንዘብ ከባንካችን በመቀበል በባንካችን የስዊፍት አድራሻ አቢሴታ በኩል ወደ ሂሳቦ ገቢ በማስደረግ እንደዚሁም የዓለም አቀፍ ካርዶችን በመጠቀም በባንካችን በመገበያየት በመርሃ ግብሩ ካዘጋጀናቸው አይነተ ብዙ ስጦታዎች መካከል አንዱን የግልዎ ለማድረግ ከወዲሁ ይዘጋጁ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል።
የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን አሁንም እንደቀጠሉ ነው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የዩክሬኑ ፕሬዝዳንት ዘለንስኪ ከትራምፕ ጋር ከተጋጩ በኋላ ለማዕድን ድርድር ዝግጁ መሆናቸውን አስታወቁም። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ጋር በአደባባይ ቢጨቃጨቁም ከዋሽንግተን ጋር የማዕድን ስምምነት ለመፈረም ዝግጁ መሆናቸውን አስታውቀዋል። እሁድ ዕለት በለንደን ከአውሮፓ መሪዎች ጋር ከተካሄደ ወሳኝ መሪዎች ጉባኤ በኋላ ለጋዜጠኞች በሰጡት መግለጫ ኪየቭ በስምምነት ለመቀጠል ዝግጁ መሆኗን ተናግረዋል። ይህም አርብ ዕለት ከትራምፕ ጋር ካደረጉት ግጭት በኋላ አነጋጋሪ ክስተት ሆኗል። ከዚህ ቀደም የተከሰቱ ሁኔታዎች ቢኖሩም መቀጠል የእኛ ፖሊሲ ነው። እኛ ገንቢዎች ነን። ለመፈረም ከተስማማን ዝግጁ ነን። እናም እንደ እውነቱ ከሆነ ዩናይትድ ስቴትስም ዝግጁ መሆኗን አምናለሁ ሲሉ ዘለንስኪ ለጋዜጠኞች በሰጡት ማብራሪያ ገልጸዋል። አያይዘውም ፍላጎታቸው የዩክሬን አቋም መሰማቱ በጣም አስፈላጊ ነው ሲሉ አክለዋል። በራችን ክፍት መሆኑ አለበት። ዩክሬን በዓለም ላይ ትልቁ ሀገር አይደለችም፣ ነገር ግን ሁሉም ሰው ለነጻነቱ እንዴት እንደሚታገል ማየት ይችላል። ያለምንም ጥርጥር ከዩናይትድ ስቴትስ የሚደረግልን እርዳታ እንደሚቀጥል እተማመናለሁ ሲሉ አክለዋል። አሜሪካና የሰለጠኑ ዓለም ተወካዮች ብሎም የዚህ ዓለም መሪዎች በእርግጠኝነት ፑቲንን አይረዱም ብዬ አስባለሁ ሲሉም ተደምጠዋል። በመጨረሻም በመጀመሪያው የረመዳን ቀን 70,000 ሙስሊሞች በአልአክሳ መስጂድ መገኘታቸው ተገለጸ። በኢየሩሳሌም የሚገኘው የእስላማዊ Endowment Department እንደገለጸው በመጀመሪያው የረመዳን ቀን 70,000 አማኞች በአልአክሳ መስጂድ ተገኝተው የኢሻና ትራዊህ ጸሎት አድርገዋል። አልአክሳ መስጂድ መድረስ የቻሉት አብዛኞቹ የቅድስቷ ከተማ ነዋሪዎችና በ1948 በተካለለው ግዛት ውስጥ ያሉ ነዋሪዎች ናቸውም ነው የተባለው። የእስራኤል ኃይሎች በሺዎች የሚቆጠሩ አማኞች ከዌስት ባንክ ወደ ኢየሩሳሌም እንዳይገቡ ክልከላ ማድረጋቸው ተዘግቧል። በአካባቢው ያሉ ምንጮች እንደገለጹት የእስራኤል የጸጥታ ኃይሎች በመስጂዱ ዙሪያ በተለይም በበዓል አቦንዳብና በባል አስባት ያሉ ቁጥጥሮችን አጠናክረው የአማኞችን ማንነት በመፈተሽና በርካታ ወጣቶች እንዳይገቡ በመከልከል የአማኞችን ቁጥር ቀንሰዋል ተብሏል። በማዕከላዊ ዌስት ባንክ የሚገኘውና ከ16 ፍልስጤም ግዛት አንዱ የሆነው የኢየሩሳሌም ግዛት አስተዳደር የእስራኤል ከዌስት ባንክ ከጁማ ጸሎት ወደ አላክሳ የሚገቡትን አማኞች ቁጥር 10,000 ብቻ ልታደርግ፣ በቅርቡም ከእስር የተለቀቁትን ላታስገባና በሚገቡበትም ላይ የእድሜ ገደብ ልታስቀምጥ እንደምትችል አስታውቋል። አስተዳደሩ አማኞች በሚገቡባቸውና በሚወጡባቸው ቦታዎች በሚገኙ 82 መቆጣጠሪያ ጣቢያዎች ላይ 3000 የእስራኤል ወታደሮች ተሰማርተዋል ብሏል። አስተዳደሩ ዓለም አቀፍ ስምምነቶች ለማምለክ ነጻነት ዋስትና እንደሚሰጡና የእስራኤል ኃይሎች ሃይማኖታዊ ስርዓትን ወደሚካሄድበት ቦታ እንዳይገቡ እንደሚከለክልም አስታውሷል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቀኑ ያዝናቸው አጫጭር የሀገር ውስጥና የባህር ማዶ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ወዳይቦ ነበርኩ። መልካም ቀን።